ውድ አድማጮቻችን፣ ወደ ዕለቱ ፕሮግራማችን ከመሸጋገራችን በፊት አንዳንድ ባለንበት በረመዳን ቀናት ስለተከሰቱ ታሪካዊ ክስተቶች ልናስታውሳችሁ ወደድን። ዑመር ኢብኑል ኸጣብ እና ቤተል መቅዲስ። አሚሩል ሙእሚኒን ዑመር ኢብኑል ኸጣብ በዘመነ ኺላፋቸው በርካታ ሀገራት የከፈቱ ሲሆን ከነዚያ ውስጥ አንዷ ሻም ናት፣ በዛሬዋ ዘመን የሶሪያ ምድር። ታዲያ ሻምን ለመክፈት የቤተል መቅዲስንና የፍልስጤም ቁልፎችን ለመረከብ በርካታ እልህ አስጨራሽ ጦርነቶች ከተደረጉ በኋላ በስተመጨረሻ ተሳክቶ ሻም ተከፈተች። እናም አሚሩል ሙእሚኒን የቤተል መቅዲስን ቁልፍ ከዚያኔው ፓትርያርክ ሶፍሪኒዮስ ለመረከብ ከመንበረ ኺላፋዋ መዲና ከተማ ተነስተው ወደ ነቢያችን ሰለላሁ ዐለይሂ ወሰለም የኢስራ ጉዞ መዳረሻ ፍልስጤም ተጉዘው ነበር። ታዲያ አሚሩል ሙእሚኒን ወደ ቤተል መቅዲስ የደረሱት ልክ በዛሬዋ የረመዳን 13ኛ ቀን በ15ኛው ዓመተ ሂጅራ ማለትም እንደ አውሮፓውያን አቆጣጠር October 18 በ636 ዓመተ ልደት ነበር። ሰይድና ዑመር የቤተል መቅዲስን ቁልፍ ከተረከቡ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሚዕራጅ ሲያደርጉ የተነሱበትን ቋጥኝ በፎጣቸው ካጸዱ በኋላ ወደ ቤተል መቅዲስ በመግባት በዳውድ ምዕራብ ውስጥ ለተህየተል መስጂድ ሁለት ረካ ሰግደው ሌሊቱን እዚያው ካሳለፉ በኋላ በመቅዲስ ታሪክ ለመጀመሪያ ጊዜ የሱብሂ ሶላት አዛን ተደርጎ ዑመር ኢማም ሆነው የመጀመሪያውን ረክዓ በሱረቱ ሷድ ሁለተኛውን ረክዓ በሱረቱል ኢስራ አሰግደው ሲያበቁ ወደ ሌሎች ቦታዎች ጽዳት ተሰማሩ። በኋላም መስጂድ ቁበት ሰኽራ ነቢዩ ሰለላሁ ዐለይሂ ወሰለም በተነሱበት ቋጥኝ ላይ ለመገንባት ተስማምተው ተለያይተዋል። ታዲያ በዚያውም ቀን በተለምዶ አልአህደቱል ዑመርያ በመባል የምትታወቀዋን የቃል ኪዳን ውል ለቁድስ ከተማ ሙስሊም ያልሆኑ ነዋሪዎች ጽፈውላቸዋል። ይህ የቃል ኪዳን ውል ሰነድ በውስጡ ለነዋሪዎቿ ነፍስና ንብረት ዋስትና የሚሰጥ ነበር። ውድ አድማጮቻችን፣ ባለንበት የታላቁ ረመዳን ወር በእነዚህ ባለንባቸው ቀናቶች ውስጥ የተከሰቱ ክስተቶች በርካቶች ናቸው። የሂጃዝ ወረርሽኝ ሌላው ተጠቃሽ የታሪክ ክስተት ነው። ልክ በዛሬው ረመዳን 13ኛ ቀን በ67ኛው ዓመተ ሂጅራ ላይ ነበር አብዱላህ ኢብኑ ዙበይር ሂጃዝን በሚያስተዳድርበት ወቅት አዲስ ገዳይ ወረርሽኝ በሂጃዝ መገኘቱንና መስፋፋቱን ይፋ እንዲደረግ የሆነው። ይህ ገዳይ ወረርሽኝ በአጠቃላይ ወደ 200,000 የሚጠጉ ሰዎችን የቀጠፈ ሲሆን ከነዚህ በወረርሽኙ ካለቁት ሰዎች መካከል የታላቁ ሶሃቢይ አነስ ኢብን ማሊክ 80 ልጆችና የልጅ ልጆች እንደሆኑም ተመዝግበዋል።
መች አግኝቼ እንዳንተ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ
የእዝነት ነብይ ተናፋቂ
የሐጃጅ ኢብኑ ዩሱፍ ህልፈት። በታላቁ የረመዳን ወር ባለንባቸው ቀናት ውስጥ ከተከሰቱ ክስተቶች ውስጥ አንዱ የሐጃጅ ኢብኑ ዩሱፍ ወደ አኼራ መሄድ ተጠቃሽ ነው። ይህ ሰው የሞተው በረመዳን 13ኛ ቀን በ95ኛው ዓመተ ሂጅራ ነውና ስለሱ ጥቂት እንበል። ሐጃጅ ጣኢፍ ውስጥ ተወልዶ ያደገ ሲሆን በኡመዮች ዘመን ወደ ሻም ተጉዞ የአብዱል መሊክ ቢን መርዋን ምክትል በሩህ ቢን ዘባ ተራ ጠባቂ በመሆን ከማገልገል ተነስቶ ተመልምሎ ጦር እየመራ ሂጃዝ በመዝመት አብዱላህ ቢን ዙበይርን በመግደል የመዲና የመካና የጣኢፍ ሀገረ ገዢ ሆኖ ተሹሞ በኋላም ኢራቅንና ሰውራን በአንድ ለማስተዳደር በቅቷል። በመጨረሻም የኩፋ ሀገረ ገዢ ሆኖ እስከ ህልፈቱ ቆይቷል። የኡመዊዮች ስርወ መንግስትን ለማቆየትም የጎላ አስተዋጽኦ አበርክቷል።
ሆኖም በዘመነ ስልጣኑ የበርካታ ዑለሞችን ሕይወት የቀጠፈና የብዙ አይነት ወንጀሎች ተጠቂ ነበር። የታሪክ ምሁራን ሐጃጅ በጣም በዳይ፣ አምባገነን፣ የተረገመ ርኩስ፣ ደም ማፍሰስ የማይደክመው፣ መልካም ስራው በወንጀሉ ባህር የሰጠመበት ሰው ነው፣ ፍርዱን ግን ለአላህ እንተዋለን በማለት ስብዕናውን በአጭሩ ያስቀምጣሉ። ሂሻም ቢን ሐሳን የተባሉ ምሁር 120,000 ሰው የገደለና ውሸትን የተካነባት ሰው ነው ይላሉ። ታዲያ ይህ ሰው መጨረሻው በሆድ ህመም በዋሲጧ ከተማ መሞት ሆኗል።
ርቄው መሄድ እንጂ የመንገዱን ብርሃን የእርሶን ክብር መንካት ከቶም አይታመን። የፍቅሩን ተምሳሌት በኔ ቢያዩ ኖሮ ዘልቆ ይገባ ነበር ልባቸውን ሰብሮ።